በሲዳማ ክልል በዶሮ እርባታ ዘርፍ የሚከናወነው የተለያየ ተግባር ውጤት እያመጣ መሆኑን ይነገራል። በዚህ ዘርፍ በሐዋሳ ከተማ ሴቶች፣ ወጣቶች፣ ጡረተኞችና ሌሎችም የህብረተሰብ ክፍሎች በስፋት ኑሯቸውን እየለወጡበት ነው። ውጤታማ ከሆኑ ግለሰቦች መካከል ዲላ ወርቅ ወልደሰንበት ተጠቃሽ ነች። አካል ጉዳተኛ ብሆንም ውጤታማ ከመሆን አላገደኝም ብላለች።
እንደውም አካል ጉዳተኛ እንደሆንኩ ራሱ ትዝ አይለኝም። 30 ዶሮ ነው፣ 50 ዶሮ እያለን አሁን ደግሞ እግዚአብሔር ይመስገን እስከ 150 ደርሰናል። አሁን እየጣሉልን ያሉት እስከ 110 ለእንትን ለሱቆች ስናስረክብ በ9 ብር እናስረክባለን። በብዛት ሲሆን ደግሞ ቤት መጥተው የሚገዙን፣ ትንሽ የሚገዙን ሰዎች በ10። በጣም ነው የጠቀመኝ። በሳምንት እኔ አሁን እስከ 7,000 ብር አገኛለሁ።
ሌላኛው በዶሮ እርባታ የተሰማሩት ሻምበል ታደለ ስዩም የቀድሞ ሰራዊት አባል ጡረተኛ ሲሆኑ ጠንክሮ የሚሰራ ሰው በየትኛውም ዘርፍ ውጤታማ እንደሚሆን ገልጸው ወጣቶችም ከጡረተኛ አባቶቻቸው ትምህርት በመውሰድ በዶሮ እርባታ ቢሰማሩ ውጤታማ እንደሚሆኑ እኔ እማኝ ነኝ ብለዋል።
ወጣቱ ዛሬ ስራ ፈቶ በየቦታው ጫት ቤት፣ ሱስ የሚያስይዝ ቦታ ይውላሉ። ስራ ቢሰራ ማንም ሰው ስለሚያድግ እነዛን ሰው ለማስጀመር ስል በግንቦት ወር 2015 ዓ.ም ነው የጀመርኩት እና ስጀምር በ15 ዶሮ ነው የጀመርኩት። መንግስታችን በሰጠው የልማት ትሩፋት መሰረት እስቲ ከ15 ዶሮ ወደ አሁን ወደ 150 ዶሮ ደርሻለሁኝ። ጥሩ ውጤት ያሳያል ያለው ደግሞ አሁን በየሱቁ በየቦታው ወደ 11፣ 12፣ 13 ብር ይሸጣል። እኔ ግን 9 ብር ነው የሚሸጠው።
የሐዋሳ ከተማ ግብርና መምሪያ ኃላፊ አቶ አበባየሁ ላልማው እንደገለጹት በከተማ አስተዳደሩ በ2016 በጀት ዓመት 2.1 ሚሊዮን ዶሮ ለማሰራጨት ታቅዶ ወደ ስራ መገባቱን ተናግረው በዚህም ለበርካታ የህብረተሰብ ክፍሎች የስራ ዕድል ተፈጥሯል ብሏል።
147 ሺህ አካባቢ ስርጭት ተደርጓል። በዚህ በ9 ወር በዚህ አመት ከ12 ሺህ በላይ ወጣቶች በዚህ ስራ ተሰማርተዋል። ከዚህ በፊት የተሰማሩ ደግሞ ስራውን በጥሩ ሁኔታ ይዞ ያሉ አሉ። ነዋሪዎች ደግሞ አርሶ አደሮች አሉ፣ ጡረተኞች አሉ፣ ሴቶች አሉ፣ የተደራጁም በግልም የሚሰሩ አሉና ከስራ ፈጠራ አንጻር ቀጥተኛ ስራ ያገኙ በዛ አካባቢ እየሰሩ በቤተሰብ ደረጃም ያን ስራ እየደገፉ አብሮ እየሰሩ ያሉ በጣም በስፋት ናቸው።
የሲዳማ ክልል እንስሳትና ዓሳ ሀብት ልማት ቢሮ ኃላፊ አቶ ተክሌ ጆንባ በበኩላቸው በክልሉ በ2016 በጀት ዓመት 8 ሚሊዮን ዶሮ ለማሰራጨት ታቅዶ 6.5 ሚሊዮን የተሰራጨ ሲሆን በቀሪ ወራትም ከእቅድ በላይ ተፈጻሚ ይሆናል ብሏል። በዚህም ከ230 ሺህ በላይ የህብረተሰብ ክፍሎች የስራ ዕድል ተጠቃሚ ሆነዋል ሲሉም ተናግሯል።
አርሶ አደሩ ተጠቃሚ መሆን ችሏል። የከተማ ነዋሪም ተጠቃሚ መሆን ችሏል። በዶሮ ብቻ ወደ 230 ሺህ የሚጠጋ ህዝብ ተጠቃሚ ሆኗል። በአሁኑ ሰዓት ከዚህ በፊት 15 ብር ደርሶ የነበረው የእንቁላል ዋጋ በአሁኑ ሰዓት 7 ብር እና ከዛ በታች ወርዷል።
የመስክ ምልከታው በክልሉ የዶሮ እርባታ ተሞክሮ ለማስፋት የተደረገ መሆኑንም አብራርተዋል።
ምንም መሬት ሳያስፈልግ በመኖሪያ ግቢ ውስጥ ዶሮ በማርባት ገቢ ማሳደግ እንደሚቻል፣ ልጆቻቸውን ማሳደግ እንደሚችሉ፣ ህይወታቸውን መለወጥ እንደሚቻል የቻሉም ሰዎች መኖራቸውን በተለይ በመንግስት ስራ ብቻ ተስፋ አድርገው የሚኖሩ መንግስት ሰራተኞች አሉ። በተለይ ቤት ተከራይተው የሚኖሩ፣ የራሳቸው ቤት ያላቸው ግን ቦታ እያላቸው መስራትም እየቻሉ idea ጠፍቶባቸው ይህንን ሀሳብ ባለማወቃቸው ምክንያት ለምሳሌ አይተው መረዳት እየቻሉ መስራት እየቻሉ ወደዚህ ስራ ውስጥ ያልገቡ ሰዎች ገብተው እንዲሰሩ ታስቦ ነው።
በመስክ ምልከታው ተሳታፊ ከነበሩት መካከል ጌጥ የተሻለና ጥላሁን ጸጋ በጠባብ መኖሪያ ግቢ በዶሮ እርባታ ዘርፍ በተሰሩ ስራዎች መደነቃቸውና ተሞክሮ መቅሰማቸውን ገልጿል።
ያየሁት ነገር በጣም ነው የገረመኝና የመንግስት ሰራተኛው ይሄን ቢጠቀም ከጎን ለጎን ከደሞዙ ጋር ይጠቅመዋል፣ ኑሮውን ሊገፋ ይችላልና ይሄ በትንሽ ቦታ የሚሰራው በጣም ብዙ ተጠቃሚ ያደርጋል።
አጠቃላይ የዶሮ እርባታ መንደር ነው ያየነው። ከዚህ በፊት ዶሮ እንደዚህ እንደዚህ አለ ሲባል እንሰማ ነበር። ዝም ብሎ ሰዎቹም ሲናገሩ የነበሩት ምንድነው የፖለቲካ ፍጆታ የሚባል ነገር ስንሰማ ነው የነበረውና ዛሬ እስከ ይህን ማየት አለብኝ ብዬ በተነሳስቼ ነው ጠዋት ተነስቼ የመጣሁትና ባየሁት በጣም ነው የረካሁት። እንደዚህ ለካ በዚህ ዶሮ እርባታ ሰፊ መሬት የሚጠይቅ ይመስለኝ ነበረ። ለካ በሰፊ መሬት ሳይሆን በትንሹ መሬት ብዙ ነገር መስራት እንደሚቻል የተረዳሁትና በጣም የረካሁበት ጉብኝት ነው የነበረው የዛሬው ማለት ይቻላል።